አሸባሪው የህወሓት ቡድን ከምስረታው ጀምሮ እስካሁን ለራሱ ጥቅም ብቻ እየሰራ ህዝብን በማሰቃየት ቀጥሎበታል ሲሉ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር ዶክተር አረጋዊ በርሄ ተናግረዋል። የህዝብን ችግርና ስቃይ ለራሱ መጠቀሚያነት በማዋል በጦርነት ሁሌም ዓላማዬን አሳካለሁ ብሎ የሚያምን የጥፋት ስብስብ መሆኑንም ገልጸዋል። የሽብር ቡድኑ በቅርቡ ያዘጋጀውና አፈትልኮ የወጣው የጥፋት ሰነዱ ላይ ባሰፈረው ጽንሰ ሀሳብም አሁንም ህዝብን ለጦርነትና ለእልቂት ለመማገድ የሚሰራ መሆኑን ያረጋገጠበት ነው ብለዋል። በአሸባሪው ህወሓት የትግል ዘመን በማህበራዊ፣ ፖለቲካዊና ሰብአዊ መብት ዙሪያ የተለየ ጥያቄ ማንሳት በጠላትነት ያስፈርጅ እንደነበር አስታውሰው ለዚህም በርካታ ማሳያዎች ነበሩ ብለዋል። በትግል ወቅት ለእውነት ቆመው ይታገሉ የነበሩ በርካታ ጓዶች በአደባባይ የተረሸኑና ሚስጥራዊ ግድያ የተፈጸመባቸው እንዳሉም አስታውሰዋል። በመሆኑም አሸባሪ ህወሓት የተቃርኖ ሀሳብ የሚያራምድን ሁሉ ማጥፋት ከምስረታው ጀምሮ የሚከተለው የፖለቲካ ስልት ነው ሲሉም አብራርተዋል።
ይሄን ነገር አይሆንም፣ አያዋጣም የሚሉ ወገኖች እንደ ጠላት ይቆጥሯቸዋል። ውስጥ የነበሩ ከራሴ ጀምሮ ማለት ነው። ይሄ አያስኬድም፣ ትክክል አይደለም። አብዝሃ ህብረተሰብ ነው የኢትዮጵያ ህብረተሰብ pluralist ነው። አብዝሃ በሁሉም መልኩ የተወሳሰበ ማህበረሰብ ነው። በሃይማኖት፣ በባህል፣ በትውልድ። እንግዲህ ይሄ ስለሆነ እነሱ ግን የእሱን ግልባጭ ነው ተግባር ላይ ሊያውሉ የተንደረደሩት እና ብዙ ህዝብ ይህንን አያስኬድም የሚላቸው ሌላ አማራጭ መንገድ አለ፣ ይህንንም እዩት፣ ይህንንም ተከተሉ የሚላቸው እንደ ጠላት ይቆጥሩትና ያሳድዱታል፣ ያባርሩታል፣ ይገድሉታል፣ ያሰቃዩታል። እንደዚህ ብለው ነው የመጡት።
ከህወሓት የትጥቅ ትግል መስራቾች መካከል አንዱ የነበሩት ዶክተር አረጋዊ በርሄ ቡድኑ በዲሞክራሲ፣ በድርድርና በሰላም የማያምን የጨካኞች ስብስብ በመበራከቱ እሳቸውና ሌሎች ተመሳሳይ አቋም ያላቸው ታጋዮች ድርጅቱን ቀደም ብለው ለመልቀቅ መገደዳቸውን አስታውሰዋል።
ብዙ ሀሳብ የሚያቀርቡ፣ ተቃውሞ የሚያቀርቡ ሰዎች ነበሩ ነበርን እና መስራት አልቻልንም። ስላልቻል እኛ እንኳን እድለኞች ሁነን በሰላም ለመውጣት ችለናል። ሌሎች እድለኞች ያልሆኑ ደግሞ ተገድለዋል። እነ ተኩለ ሐዋዝ ተገድለዋል። እነ ሀጎስ አጽብሃ ተገድለዋል። እነ አጽብሃ ዳኘው ሸዊት ተገድለዋል። ምንም አበሳ የሌላቸው ተቃውሞ ብቻ ስላቀረቡ እና ጸረ ድርጅት እየተባሉ በጥይት ተደብድበው አልቀዋል። ብዙ ያለቁ አሉ። ብዙ እስር ቤት ማቅቀው ሽባ የሆኑ አሉ። Demoralized ሆነው ለማኞች የሆኑም አሉ። እና ይሄ ድርጅት የሀሳብ ለውጥ ሊያመጣ የማይችል የደረቀ እንጨት ልትጠመዘው አትችልም። የደረቀ እንጨት ነው። ለማገዶ ብቻ ማቃጠል ብቻ።
አሸባሪ ህወሓት በኢትዮጵያ ሰላም ከሰፈነ ለበርካታ ዓመታት በፈጸመው ወንጀል ተጠያቂ እንደሚሆን ስለሚያውቅ በጦርነት ሁከትና ትርምስ እድሜውን ለማራዘም እየጣረ መሆኑንም ጠቁመዋል። በመሆኑም የሽብር ቡድኑን የጦርነት አባዜና ሀገር የማፍረስ እቅድ በጋራ ሆነን ልንመክት ይገባል ሲሉም ነው ዶክተር አረጋዊ በርሄ የተናገሩት።